አብዛኞቻችሁ ከቲክቶክ፣ ከዩቲዩብ ወይም ከኢንስታግራም ላይ አጫጭር ቪዲዮዎችን ትመለከታላችሁ ወይም ታያላችሁ። ታዲያ እነሱ የምታዩቸውን ቪዲዮዎች ለምን በአንድ website ላይ upload በማድረግ በጣም ብዙ ገንዘብ አትሰሩም? ካለ ዩቲዩብ ማለት ነው። ዩቲዩብ አብዛኞቻችሁም ደግሞ እና አብዛኞቻችሁ ዩቲዩብ ላይ ገንዘብ መስራት ትችላላችሁ፣ ያው ብዙ ስለሚከፍል ማለት ነው። እናም ግን ህጎቹ ያስጠሏቸዋል። ማለትም monetize የምታደርጉበት system በጣም አዛ ስለሆነ ዩቲዩብን አብዛኛው ሰው አይሰራውም። ዛሬ ደግሞ ማሳያችሁ አንድ website ነው። ቪዲዮችን upload በማድረግ ብቻ እንደ ዩቲዩብ ገንዘብ ታገኙበታላችሁ። ግን monetize ለማድረግ ወይም ገንዘብ ለማግኘት እንደ ዩቲዩብ 4000 ሰዓት ምናምን አያስፈልገውም። በ24 ሰዓት ውስጥ monetize ትደረጋላችሁ ካለምንም subscriber፣ ካለምንም watch hour ማለት ነው። Website ኡን አብረን የምናየው ይሆናል ማለት ነው። እና ዩቲዩብ በሚከፍልበት መንገድ ነው ይሄ website የሚከፍለው። በባንክ account ኣችን ይከፍለናል፣ ስንፈልግ በፔፓል ይከፍለናል ማለት ነው። ሙሉ ቪዲዮ መከታተላችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ። ይህ ቪዲዮ ሰው ጋር እንዲዳረስ like ማድረግ እንዳትረሱ። እናም በመጀመሪያ ወደ website ኡ ስንገባ Rumble ብለን እንጽፋለን። ማለትም ጉግል ላይ Rumble ብላችሁ ትጽፋላችሁ። እናም ይኸው Rumble logo እቺ ነች። Rumble ብላ ያመጣላችኋል። እናም ደግሞ እዚች ጋር "How long does it takes to monetize on video on Rumble" ይለናል ማለት ነው። Within 24 hours፣ በ24 hours ወይም በ24 ሰዓት ውስጥ ነው ቪዲዮአችሁ monetized የሚደረገው። ገንዘብ መስራት የሚጀምረው ቪዲዮአችሁ ከለቀቃችሁት በ24 ሰዓት፣ ከ24 ሰዓት በኋላ ነው ማለት ነው። እና በጣም view የሚገኝበት ነው። ቪዲዮውን ከየት እናገኛለን የምትሉ ከሆነ እሱንም ዛሬ ያሳያችኋለሁ ማለት ነው። ምንም record ማድረግ አይጠበቅባችሁም። ከሰው ወይም ከዩቲዩብ ላይ download ያደረጋችሁ ወደ Rumble መጫን ትችላላችሁ። እሱንም ህግ አለው። ህጉ ደግሞ በጣም ቀላል ነው ማለት ነው። Watermark ብቻ አይኑረው እንጂ ሌላ ችግር የለው። እሱን ከየት እንደምታገኙ፣ ምን አይነት highest CTR ወይም click through rate ያለውን ቪዲዮዎች ያሳያችኋለሁ ማለት ነው። አሁን ወደ website ኡ እንሂድ። Rumble የመጀመሪያው link click እናደርገዋለን እና የምትመለከቱት website የ Rumble website ነው ማለት ነው። ልክ እንደ ዩቲዩብ አይነት interface ነው ያለው። ምናልባትም ይሄ ሳይሻል አይቀርም ከዩቲዩብ እምላችሁ interface ኡ website ኡ በጣም ጽድት ያለ ነው። እናም እዚህ ጋር እንደምትመለከቱት live መግባት ይቻላል። እዚህ ጋርም ደግሞ አጫጭር ቪዲዮዎች ነው የሚለቀቀው፣ 8 ሰከንድ ቪዲዮ፣ 1 minute ቪዲዮ። አሁን እዚች ጋር የምትመለከቱት ሰውዬ zoom አድርጌ ያሳያችኋለሁ። $5 ከ39 ሳንቲም ነው earn ያደረገው ማለት ነው። በጣም ቀላል አንድ minute ቪዲዮ ለቆ ማለት ነው። ከዩቲዩብ ሊሆን ይችላል፣ ከሌላም platform ኦች ላይ download አድርጎ ነው መቼም የሚለቀው ወይም የራሱን ሎግም ፊልም አድርጎ ሊሆን ይችላል፣ አይታወቅም። ግን እዚህ ጋር የምታዩት 8 ሰከንድ፣ እዚህ ጋር 12 ሰከንድ ቪዲዮ በ4.95 ዶላር earn አድርገዋል ማለት ነው። እጅግ በጣም ቀላል ነው guys፣ በጣም የምታተርፉበት website ነው ማለት ነው። እናም እዚህ ጋር እንደምትመለከቱት ቪዲዮዎችን scroll እያደረጋችሁ በ category አስቀምጦታል ማለት ነው። Entertainment፣ finance ምናምን እያደረገ በ category አስቀምጦታል። እናንተ የምትፈልጉትን እያደረጋችሁ ማየት ትችላላችሁ፣ click እያደረጋችሁ ማለት ነው። እናም እዚች ጋር የሚያስፈልገን ነገር sign in ማድረግ ነው፣ account መክፈት ነው ማለት ነው። Sign in የምትለዋን click ታደርጉታላችሁ። እናም እንደምትመለከቱት username እና password ይጠይቃችኋል። በጎግል account ኣችሁ መክፈት የምትፈልጉ ከሆነ ከታች በጎግል ወይም በፌስቡክም ትችላላችሁ። Apple account ካላችሁ ደግሞ Mac ላይ የምትጠቀሙ ከሆነ በ Mac በ Apple መጠቀም ትችላላችሁ ማለት ነው። እኔ በጎግል account ኤ sign up አደርጋለሁ። እናም በአንዱ email account ኤ sign up አደርጋለሁ። እኔ እንደ አጋጣሚ sign out ስላደረግኩኝ በዚህ account ኤ password አስገባ ብሎኛል። Password አስገባለታለሁ ማለት ነው። ከዛም password ኣችሁ እንዳስገባችሁ ቀጥታ ወደ account ኣችሁ ይወስዳችኋል ማለት ነው። እናም እዚች ጋር ስም እንድታስገቡለት ይጠይቃችኋል። እኔ random ስም ላስገባለት። እናም username ደግሞ አስገቡለት ይላችኋል። እኔም አስገባለታለሁ። ኢሜይላችሁን ትጽፉና ከታች agree ብላችሁ finish ትሉታላችሁ ማለት ነው። Username ኣችሁ available ነው ካላላችሁ underscore ወይም ቁጥሮች መጨማመር ትችላላችሁ ማለት ነው።
ከዛም finish ትሉታላችሁ። እናም እዚች ጋር "Congratulation, you have successfully registered as a Rumble creator" ይለናል ማለት ነው። እናም እዚች ጋር "Learn how to use Rumble with the video below" እዚች ጋር click በማድረግ how to use Rumble ይህን website እንዴት እንደምትጠቀሙ መመልከት ትችላላችሁ። አያስፈልግም፣ ምክንያቱም እኔ አሁን እንዴት ስለማሳያችሁ ማለት ነው። እዚች ጋር activate account ኣችሁ activate ስላልተደረገ ኢሜይላችሁን check አድርጉ ይለናል። ወደ ኢሜይላችን እንገባና activate እናደርጋለን ማለት ነው። እናም እንደምትመለከቱት እዚህ ጋር Rumble "Please activate your account" ይለናል ማለት ነው። Click እናደርገዋለን። ከዛም እዚች ጋር "Click here to activate your account" ይለናል ማለት ነው። እሱን click እናደርገዋለን። እናም እንደምትመለከቱት "Your account has been successfully verified" ይለናል ማለት ነው። Refresh እናደርገዋለን አሁን። ከዛ እሺ ወደ ችኛዋን click እናደርገዋለን ወይም rumble.com ብለን እንደ አዲስ እንገባለን ማለት ነው። እናም እዚች ጋር ይኸው account ኣችን ተከፍቷል ማለት ነው። እዚህ ጋር እንደምትመለከቱት ብዙ ቪዲዮዎች አሉ ማለት ነው። እናንተ የምትፈልጉትን click ማድረግ ትችላላችሁ። እኔ randomly አንዱ ላሳያችሁ ማለት ነው። እዚች ጋር 4.95 ዶላር የተገኘበትን የ12 ሰከንድ ቪዲዮ click አድርገዋለሁ። እናም እንደምትመለከቱት ቪዲዮ interface ይሄን ይመስላል። Click አድርጋችሁ እዚህ ጋር መመልከት ትችላላችሁ ማለት ነው።
Ready?
እናም እንደምትመለከቱት እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። Interface ኡ የ website ኡ በጣም ጽድት ያለ ነው፣ አሪፍ ነው። Connection ይሄን ያህል አይጠይቅም። እናም እንደምትመለከቱት comment ማድረግ ትችላላችሁ። እናም አሁን ደግሞ ቪዲዮ አለቃቀቁን አሳያችኋለሁ እንዴት እንደምትለቁ፣ እናም ከየት እናገኝ የሚሉትንም እንመለከታለን ማለት ነው። ወደ youtube.com ትገባላችሁ። ከዛም search button ኡ ላይ የምትፈልጉትን niche ወይም የምትፈልጉትን content search ማድረግ ትችላላችሁ። አሁን እኔ እዚህ ጋር አብዛኛውን የማየው ስለ animal content ነው እዚህ ጋር ያለው አብዛኛው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት talking parrots ብሎ 14 ሰከንድ ነው፣ ግን ያገኙት ዶላር 217 ከ65 ዶላር ሰርተዋል ማለት ነው። ይሄም እጅግ በጣም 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 ብዙ ነው የ14 ሰከንድ ቪዲዮ upload በማድረግ ብቻ። ስለዚህ animal ስለሆነ እዚች ጋር ትልቅ view ያለውን ማለቴ ትልቅ ብር ያስገኘውን search እናደርጋለን YouTube ላይ ማለት ነው። ምክንያቱም ስለሚገኝ silly parrot loves to distract owner search እናደርገዋለን ማለት ነው። እናም search ታደርጋላችሁ ማለት ነው። እናንተ የምትፈልጉትን ስለ ውሻም ሊሆን ይችላል፣ ስለ የፈለጋችሁትን ብቻ። ይሄው እዚህ ጋር እንደምትመለከቱት እንግዲህ ይሄው አገኘሁት። ይሄ እዚህ ጋር የምትመለከቱት ከ YouTube ላይ ነው download አድርገው የለቀቁት ማለት ነው። ይሄው እንደምትመለከቱት እዚህ ጋር 33 ሰከንድ ነው። እዚህ ጋር ግን አሳጥሮት 14 አድርገውታል። አያችሁ guys፣ እንደምትመለከቱት copy paste አድርገው ነው ማለት ነው። ከ YouTube ላይ download አደረጉ፣ እዚህ ኮፒ አደረጉ፣ ከዚህ Rumble ላይ paste አደረጉ። ከዛ 200 ምናምን ዶላር አገኙ ማለት ነው። ይሄም በጣም ቀላል ነው። እናም ይሄ ምናልባት copyright እንዳይባልብን፣ ግን አይባልብንም፣ እነሱ አንድ upload ስላደረጉት ነው። እናንተ ድጋሚ upload ብታደርጉትም ችግር የለውም። እናም ወደታች ወደታች እያደረኩኝ ቪዲዮ ፈልጋለሁ ማለት ነው። ግን ከዛ በፊት እዚች ጋር YouTube filters የምትላለች፣ YouTube filter ሳይሆን እዚች ጋር የምታዩት ጋር filters የምትለዋ click አድርጋችሁ Creative Commons የምትለዋ ላይ click ታደርጋላችሁ። ይሄ የሚጠቅመን Creative Commons ወይም አንድ ሰው ድጋሚ re-upload እንዲያደርገው የተፈቀዱ ቪዲዮዎች ናቸው ማለት ነው። እዚህ ጋር ከሌለ የምትፈልጉት content ሌላ ቪዲዮ search ማድረግ ትችላላችሁ። ግን ይኸው እነዚህ አሉ። እዚህ 15 ደቂቃ ማውረድ አይጠበቅባችሁ። ብታወርዱትም edit አድርጋችሁ አንዱን የ15ቱን ደቂቃ 10 ጊዜ ቆራርጣችሁ 10 ጊዜ ልትለቁ ትችላላችሁ ማለት ነው። ግን ስላላገኘው አሁንም filters የምትለዋን click ታደርጉና 4 minute ከ4 minute እስከ 20 minute ከሚለው በላይ under 4 minute አጭር ቪዲዮ እንዲያመጣልን ማለት ነው። Under 4 minute የምትለዋን click እናደርጋለን። ከዛም እዚች ጋር እንደምትመለከቱት still want ምናምን የሚል YouTube ቪዲዮ አለ። ከፈለግኩኝ እሱን download አደርገዋለሁ። አለበለዚያም ደግሞ ይሄኛው watermark አለው። እስኪ ይሄንን ይሄ I think ያለው ስለማይመስለኝ copy link address እለዋለሁ። ከዛም ጉግል ላይ እንመጣና google.com ብለን እንጽፋለን። ከዛም YT1S ብለን እንጽፋለን ማለት ነው። ይሄም የዩቲዩብ ቪዲዮዎችን download website ነው። ከዛ የመጀመሪያውን click እናደርጋለን ማለት ነው። እናም እዚች ጋር ቅድም ኮፒ ያደረግነውን link paste እናደርግና get video link የምትለዋን click እናደርጋለን ማለት ነው። እናም እዚች ጋር 400 p ነው፣ ችግር የለውም። Get link የምትለዋን click ታደርጉትና convert ያደርግላችኋል። ከዛም download የሚል አለ ማለት ነው። እዚህ ጋር download የምትለዋን click ታደርጉታላችሁ። ከዛም ቪዲዮአችሁ download ማድረግ ይጀምራል ማለት ነው። እናንተ IDM ካላችሁ በ IDM download ልታደርጉ ትችላላችሁ። ስልክ ላይ ደግሞ የምትጠቀሙ ከሆነ ቀጥታ በ Chrome download ማድረግ ትችላላችሁ ማለት ነው። እኔ በ IDM ስለምጠቀም በ IDM download አድርገዋለሁ። ይኸው እንደምትመለከቱት download አድርጎ ጨርሶልኛል። እናም አሁን ወደ Rumble website እንገባና ከላይ እዚች ጋር upload or live stream live የምትላለች ማለት ነው። እሷን click እናደርጋታለን። ከዛም ማለት live መግባት የምፈልጉ ከሆነ go live የምትለውን ወይም upload video የምትለውን መንካት ትችላላችሁ። እዚህ ጋር ግን ከ YouTube ላይ ችኛዋን click ታደርጉታላችሁ ማለት ነው። ቅድም የነካችሁትን ወይም download ያደረጋችሁትን ቪዲዮ title ኡ ምናምን ስለሚፈለግ ትከፍቱትና title ኡን ማለትም ስሙን ኮፒ ታደርጉታላችሁ። ከዛም ወደ Rumble website ትሄዱና ትንሽ ጠብቁታላችሁ። እናም guys እዚህ ጋር ነው ጨዋታው። Upload, share and license your videos, please verify your account before uploading new videos። Account ኣችንን verify ማድረግ ስላለብን proceed to account verification የምትለውን click ታደርጉታላችሁ። ከዛም ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። Phone number without country code እዚህ ጋር አስገባሁለት። ከዛም send invite code የምትለውን click ታደርጋላችሁ ማለት ነው። ከዛም በስልካችሁ ኮድ ይላክላችኋል። እናም verification code ኡ ስልኬ ላይ ገብቶልኛል። አስገብቼ enter ነኳለሁ ማለት ነው። Congratulation, the phone number has been verified ይለናል። ከዛ okay እንለዋለን ማለት ነው። እናም አሁን verified ሆነናል። ችኛዋን upload የምትለዋን click አድርገን upload video የሚለውን እንነካዋለን ማለት ነው። ከዛም በመጀመሪያም እዚች ጋር ያለችውን ችን ኮፒ እንላታለን። ከዛም እዚህ website ላይ መተን video title የምትለው ላይ paste እናደርገዋለን። Description ካለው check አድርጉትና እንትን በሉት ማለት ነው። እችኛዋን click አድርጓት ማለት ኮፒ አድርጓት አንብቡትና እንትኑ ከ content ኣችሁ ጋር የሚሄድ ከሆነ ኮፒ አድርጉትና Rumble website ላይ ገብታችሁ description ላይ paste ታደርጉታላችሁ ማለት ነው። ከዛም video thumbnail ኡን ደግሞ መስራት አይጠበቅባችሁም፣ ከቪዲዮ ላይ ማድረግ ትችላላችሁ ማለት ነው። Maximum file size 15 GB ነው። በአንዴ 15 ከ15 GB በላይ ቪዲዮ upload ማድረግ አትችሉም በአንዴ ማለት ነው። ከዛ በላይ ትችላላችሁ። እኔ 300 ምናምን ኪሎ ባይት ነው download ማድረገው። Drag and drop አድርጌ ቪዲዮዬን upload አድርጋለሁ ማለት ነው። ወይም እዚች ጋር select video to upload የምትለዋን click አድርጋችሁ ቪዲዮአችሁ ያለበትን ቦታ select አድርጋችሁ upload ማድረግ ትችላላችሁ ማለት ነው።
ከዛም የኔ download ውስጥ ነው ያለው። Download ውስጥ ሄጄ ከፍተዋለሁ ማለት ነው። ከዛም ቪዲዮአችሁን ካገኛችሁት በኋላ click አድርጋችሁ open ትሉታላችሁ ማለት ነው። ከዛም ቪዲዮአችሁ upload መሆን ይጀምራል ማለት ነው። ከዛም ቪዲዮአችሁ upload አድርጎ ከጨረሰ በኋላ video thumbnails የሚለው ላይ አንዱን click ታደርጋላችሁ ማለት ነው። Thumbnail እንዲሆነው ወይም ለሰው እንዲታየው እሱን ታደርጉትና tags option አለው። ይሄን ግን ማድረግ ትችላላችሁ። Funny cat ምናምን funny parrot ብላችሁ ልታስተካክሉ ትችላላችሁ ማለት ነው። እኔ random word ስላስገባ እናም እዚህ ጋር tag አንድ tag ጽፋችሁ ከጨረሳችሁ በኋላ comma እያደረጋችሁ ነው፣ space አትሰጡትም። ከዛም እዚህ ጋር እንደ YouTube ላይ እንዳለው schedule ማድረግ ትችላላችሁ። እኔ ግን አሁን ነው upload ማድረገው፣ ስለዚህ upload እለዋለሁ ማለት ነው። እናም እዚህ ጋር Rumble only የምትለው ላይ click ታደርጉትና additional information ከፈለጋችሁ መስጠት ትችላላችሁ። አለበለዚያ ግን terms and condition ኑን tick አድርጋችሁ ወይም accept አድርጋችሁ submit የምትለዋን click ታደርጋላችሁ ማለት ነው። ከዛም video upload complete view እዚች ጋር ኮፒ አድርጋችሁ ለጓደኞቻችሁ share ማድረግ ትችላላችሁ፣ ወይ YouTube ቻናላችሁ ላይ ወይም አንድ platform ላይ share ለማድረግ ከፈለጋችሁ በዚህ link share ማድረግ ትችላላችሁ። ቪዲዮዎቹን upload ያደረጋችሁትን ደግሞ ለማየት view የምትለውን click ታደርጉታላችሁ። እናም እንደምትመለከቱት upload ያደረጋችሁትን ቪዲዮ እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። እናም የሰራችሁትን ቪዲዮ እዚህ ጋር click በማድረግ ማየት ትችላላችሁ ማለት ነው። እና ምን ያህል ገንዘብ እንደሰራችሁ ለማወቅ እዚች ጋር account ኣችሁ ጋር ሄዳችሁ አንድ click በማድረግ earnings የምትለው ላይ click ታደርጋላችሁ ማለት ነው። እዚህ ጋር እንደምትመለከቱት eCPM ኣችሁም $0 ነው። Estimated earn ኣችሁም 0 ነው ማለት ነው። ገና አሁን ስለከፈትኩት ነው። ግን ይሄ ቢያንስ አሁን ከ30 40 ደቂቃ በኋላ view ማግኘት ይጀምራል ማለት ነው። እዚህ ጋር process አድርጎ አላለቀም ይሄ ቪዲዮ፣ ማለትም ሰው ጋር አይዳ አልደረሰም ማለት ነው። እስካሁን process እየተደረገ ነው monetize ለመደረግ ማለት ነው። Monetize ግን እንደተደረገ በ24 ሰዓት ውስጥ view ማግኘት ይጀምራል ማለት ነው። እናም እዚች ጋር ገብታችሁ referrals የምትለው ላይ click በማድረግ refer ያደረጋችሁም ደግሞ ገንዘብ ማግኘት ትችላላችሁ ማለት ነው። Payments የምትለውን ደግሞ click ስታደርጉ እስካሁን ያወጣችሁትን ገንዘብ ያሳያችኋል ማለት ነው። እናም account options የሚለውን ደግሞ click ስታደርጉ payout ወይም withdraw የምታደርጉበትን section ታገኛላችሁ ማለት ነው። እዚህ ጋር full name፣ street address፣ postal code፣ phone number country ያስገብታችሁ እንትን ማድረግ ትችላላችሁ ማለት ነው። ይሄ በባንክ account ኣችሁ ወይም በ zip code verification ተልኩላችሁ ገንዘብ እንዲልኩላችሁ ማለት ነው። አለበለዚያም ደግሞ PayPal ከፈለጋችሁ PayPal የምትለው ላይ አድርጋችሁ የ PayPal አድራሻችሁን ታስገባላችሁ። ወይም Payoneer ይቀበላል። Payoneer ን ደግሞ አስገብታችሁ connect ከ Payoneer account ኣችሁ ጋር connect ማድረግ ትችላላችሁ ማለት ነው። ሁለቱም ኢትዮጵያ ውስጥ ይሰራል። አብሶ Payoneer በ Mastercard ኣችሁ አድርጋችሁ በ ATM ማውጣት ትችላላችሁ ማለት ነው። የዛሬው ቪዲዮ እንደወዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ subscribe ማድረግ እንዳትረሱ። Peace out። ቪዲዮውን እስከዚህ ከተመለከታችሁት አንድ በጣም ምርጥ ዜና ልንገራችሁ። አሁን የወደፊታችን ቅዳሜ ማለትም የዓመት በዓል ዋዜማው በጣም ብዙ giveaway እንሰጣለን ማለት ነው። በጣም ብዙ account ኦች፣ premium account ኦች፣ Netflix፣ Spotify ምናምን giveaway እንሰጣለን። የ100 ብር ካርድም ሽልማት ይኖረዋል። ስለዚህ አርብ ከምሽቱ 1 ሰዓት ጀምሮ live ማድረግ እንጀምራለን። የዛ ጊዜ እንድትሳተፉ በአክብሮት ጠይቃችኋለሁ ማለት ነው። እድላችሁ እንድትሞክሩ subscribe ካላደረጋችሁ subscribe አድርጉ። ይመቻችሁ።